ከኩዌት ነው የመጣችው። ከሰባተኛ ፎቅ ላይ ስትገፈተር ያለውን ነገር ብዙ ሰዎች ያውቁታል። ምንድን ነው ከዛ ጀርባ ያለው? ከእሷ ህይወት ምንድን ነው የምንማረው? ታደሰችን ወደ መድረኩ ባካችሁ ሞቅ አድርጋችሁ ሸኟት እባክሽ እህታችን። Wow፣ እንደምን አለሽ?
ደህና።
ደህና ነሽ?
ደህና።
አረፍ በይ እስኪ። እንኳን ደህና መጣሽ።
እንኳን ቆያችሁ።
ሙሉ ስምሽ ማን ነው?
አደሰች ሳዲቅ።
መጀመሪያ የት ገጠር ነው የተወለድሽው?
ጉራጌ ዞን።
ጉራጌ ዞን። በስንት ዓመትሽ ወደ አዲስ አበባ መጣሽ?
በ2001 እንደዛ አካባቢ ነው የወጣሁት። በ2001።
እድሜሽ አሁን ስንት ነው?
እድሜ 24።
ወደ አረብ ሀገር ስትሄጂ ስንት ዓመትሽ ነበር?
እድሜ በ21።
በ21 ዓመትሽ ነው የሄድሽው?
21።
አጠቃላይ ኩዌት ውስጥ የኖርሽው 4 ዓመት ነው?
4 ዓመት።
ስትሄጂ ግን በህጋዊ መንገድ ነው የሄድሽው?
በህጋዊ ያው።
በህጋዊ መንገድ። መጀመሪያ የሄድሽው የት ነው ያረፍሽው? የት ነው ስራ የጀመርሽው?
ያ ኩዌት።
ኩዌት ውስጥ። አሁን አደጋ የደረሰብሽ ቤት ውስጥ ነው መጀመሪያ ስራ የጀመርሽው ወይስ ከዛ በፊት ሌላ ቦታ ትሰሪ ነበር?
ሌላ ቦታ ሰራ ነበረ።
ከዛ እንዴት ወጣሽ?
ከዛ የወጣሁበት እንደዚሁ ሴትየዋ እንደ አሳፍርሻ ስትለኝ ወጣሁኝ ውጪ።
አሃ፣ ኮንትራትሽ አልቋል ውጪ ነው የተባልሽው?
ሊያልቅ ስል ገና መሄድ አልፈልግም
መስራት አለብኝ አልሽ። ቤተሰቦችሽ መርዳት ፍላጎት አለሽ?
ከዛ ሊሄድ ስል በቃ እኔ ደግሞ ሌላ ቦታ ቀየርኩኝና ሌላ ውጪ እየሰራሁ ነበረ እና ያው በእንትን ነው ያስጠፉኝ። ኢትዮጵያን ህገወጥ ነው ያስጠፋኝ እዛ።
አሃ፣ ከህጋዊ ቦታሽ ወደ ህገ ወጥ ቦታ ወደ ሀገርሽ ላለመመለስ ስትይ ገባሽ ማለት ነው። እቺ አሁን ከፎቅ ላይ የገፈተረች ሴትዮ ህገ ወጥ እንደሆነች ታውቃለች ማለት ነው?
አዎ ታውቃለች።
ታውቃለች። ያንንም ነው የተጠቀመችው።
አዎ ያው ማንም ያቅሽ የለም በዛ ሰዓት እሷ ያው ብዙ ጉዳት ነው ያደረሰችብኝ፣ የመታችኝ ብዙ ነው ያደረሰችብኝ እና አንቺ ህገወጥ ስለምትሰሪ ማንም ያቅሽ የለም፣ ሀገር የለሽም፣ ከሀገርሽ ቢፈልጉሽ እንኳን እዚህ አትመጭም፣ ስለማንም ይፈልግሽ የለም ብላ በቃ ብዙ ነው ያደረገችኝ።
ኢራናዊት ነች
ናት መሰለኝ።
እስኪ ምናልባት በደንብ እንድንግባባ በቪዲዮ ላሳያችሁ። ምክንያቱም መጀመሪያ አንድ 30 ደቂቃ አንቺ ፎቅ ላይ ሆነሽ ለመንሻት።
አዎ ለመንኳት።
ምን ነበር የምትያት?
ያዥኝ ያልኳት እና ያዥኝ ያልኳት እሷ ያው በቃ አንቺ ነይ እብድ እብድ ነይ እያለች እሷ ድራማ እየሰራች የቀረጸችኝ ትሞታለች ብላ ነው ያው
ያን ነገር የምታደርገው። እስኪ ቪዲዮውን እንየው።
አባይ መይኑነ تعالي.
የጠቡ መንስኤ ምንድን ነው ሊባል ይችላል? ማለት ሴትዮዋ ወደዚህ ጭካኔ ውስጥ እገልሻለሁ ብላ የመጣችበት ምክንያት ምንድን ነው?
መጀመሪያ የራሷ ልጅ ነው የነገረችኝ። የራሷ ልጅ እማዬ ሰውን ትመታለች፣ ሰውን ብዙ ነገር አድርጋለች ብላ ነገረችኝ። በዛ ሰዓት በቃ ይህንን በእኔ ሳይመጣ ልሂድ ብዬ አሰብኩኝ። በቃ ልሂድ ብዬ አሰብኩኝ። ለእሷ ስጠይቃት ልሂድ መሄድ እፈልጋለሁ ስላት ጊዜ ልሰሪ አይደለም ያመጣሁሽ ብላ በቃ እንደ ውሻ እየመታችኝ እየሰደበችኝ አንቺ ውሻ ብላ እየመታችኝ ስሪ ያለችኝ ሰራሁኝ። እንደገና ልሂድ ሳምን የት ነው የምትሄጂው ብላ በሩን ቀረቀረችብኝ። በሩን ቀረቀረችብኝና በቃ አንቺ ውሻ፣ አንቺ በቃ ብዙ ነገር አንቺ አውሬ ብላ እየሰደበችኝ ዝም አልኳት። በቃ በዛ ሰዓት በቃ መምታት ጀመረች። በቦክስ በጥፊ እየመታችኝ በቃ በዛ ሰዓት እኔ faint ለቀልኩ አላውቅም።
ራስሽን ሳትሽ?
አዎ በቃ ከዛ እኔ እሷም ልክ እሷ ሳላይ እንትን እኔ ሳላ ቁጭ ብዬ ነበር። እሷ ማር ቤት ስገባ ቁልፉን በአጋጣሚ ሳላስቀምጠው ነበረ። በሩን ከፍቼ መጀመሪያ ስከፍተው በቃ እጄን አንቀጣቀጠኝ። ምንም ለመክፈት አልቻልኩም። ተመለስኩኝ እንደገና ልከፍት አገኘችኝ። በዛ ሰዓት በቃ እኔ ግቢ በቃ አልተውሽም፣ እንዴት እንደማደርግሻለሁ፣ አዎ እገልሻለሁ።
ያኔ አሁን ራስሽ እኔ ያልገባኝ ነገር ቪዲዮውን ራሷ ነች የምትቀዳሽ?
አዎ ልክ እኔ መጀመሪያ እሷ ማር ቤት ገባችና በቃ እኔ ቁጥር ሰጠችኝ 1 2 3 በቃ ከዚህ ጋር እንዳላይሽ ቶሎ ብለሽ ሽንት ቤት ግቢ አለችኝ። ልዘጋብኝ ሽንት ቤት ያው ሽንት ቤት ያው ልትገለኝ ነው ወይ የሆነ faint አድርጋ በቃ እንትን ልትለኝ ነው ልትለቀኝ ነው። በቃ በዛ ሰዓት እኔ ማንም አያቀኝም። በዛ ሰዓት ማን ያቀኛል? እና ያኔ እሷ ገላ ቆሻሻ ውስጥ ከመጥለኝ በቃ እኔ ከመስኮት ብወርድ ይሻለኛል ብዬ በቃ ወረድኩኝ።
ማለት ጨካኝነቷን በጣም እኔ እንደ ሰው መቼም አንድ ሰው ከሰባተኛ ፎቅ ላይ እየወረደ እንደዚህ የሚቀዳ ጭካኔ።
ከዛ እኔ ያው ሮጥኩኝና መስኮቱ ያው እኔ ሀሳቤ ከአምስት ከስድስት ከአራተኛ ተጠንጥዬ ለመውረድ ነው መጀመሪያው። ከዛ በኋላ ያኔ አልቻልኩትም። ከዛ በኋላ እንደዚህ ይዤ በአምስት እጄ እንደዚህ ይዤው በቃ ያዥኝ ያዥኝ ያልኳት፣ ማማ ያዥኝ ያልኳት፣ እሷ ነይ አንቺ እብድ፣ አንቺ ነይ እብድ፣ አንቺ እብድ፣ የት ነው የምትሄጂ? አንቺ እብድ እብድ እያለች እየቀረጸች ከዛ በኋላ ወረድኩኝ እኔ።
ስትወርጂ ምን ጣራ ላይ ነገር ነው ያረፍሽው?
አዎ፣ ጣራ ላይ ነገር ነው ያለው። የኔ መጨረሻ መኪና የሚቆምበት ጣራ ላይ ነው የቆመው።
አሃ፣ የ parking lot፣ parking የመኪና ማቆሚያ ጣራ ላይ።
አዎ፣ እሱ ላይ ነው የወደኩት።
የደረሰብሽ ጉዳት የለም? ከሰባተኛ ፎቅ ላይ ወድቀሽ አልገባኝም።
ያ በዛ ሰዓት እኔ አላቅም፣ 10 ወደ 30 ደቂቃ አላቅም። በቃ ምንም እንደ ሞት በቃ እኔ ልክ ከሞት ወደ ህይወት ነው የተመለስኩት።
ህይወት
እኔ አላቅም፣ በ30 ደቂቃ ያህል አላወቅኩኝም። ከዛ በኋላ ከታች እንትን ነበር አምቡላንስ መጥቶ ፖሊሶች መጥቶ
ሆስፒታል ወሰዱሽ።
በዛ ሰዓት መጥቶ ውሃ ምናምን ጠጥቼ ትንሽ እያወቅኩኝ ከዛ መጥቶ ወሰዱ።
ከዛ በኋላ ቪዲዮ እንዴት ተገኘ? ማለት አሁን እቺ ሴትዮ እጇ ላይ ቪዲዮ የተገኘበት ምክንያት ይታወቃል?
ቪዲዮውን ራሷ እኮ ነው በ iPad ነው፣ iPad አጠገቧ ነበር እዛ ሰዓት አምታ በ iPad ነው የቀረጸችኝ። እኔ እንደዚህ አስራ
በ iPad ከቀረጸች በኋላ ፌስቡክ ላይ ጫነችው።
አዎ፣ ራሷ ጫነችው ራሷን።
ይኸውልኝ ጀግንነቴን።
አዎ፣ እሷ ጀግንነቴን ይሉኝ በቃ እሷ ደግሞ እኔ ያልጣልኳት ምንም ነገር ስላደረገ ራሷ ህይወቷ ለመጣ ነው ብላ ነው እንደዛ ያለች። እሷ ከምትገለኝ በቃ የሬሳዬ ቤተሰቦች ቢያውቁልኝ ብዬ ነው ያው የወረስኩት።
ከዛ በኋላ እንግዲህ ስሰማ አንቺ ይሄ ቪዲዮ ተለቀቀ ዩቲዩብ ላይ፣ ሰው ሁሉ share አድርገው አሜሪካን፣ አውሮፓ ያለው ህዝብ ሁሉ ተነጋገረበት።
አዎ። አዎ።
ከዛ ጉዳዩ ወደ ክስ ሁሉ ሄደ መሰለኝ።
አዎ፣ ሄዳ አሁንም አላለቀም። ያው እዛ ጊዜ ተይዛ ነበር።
እሷ ተይዛለች አሁን።
አሁን ደግሞ ያኔ የዛ የኩዌት ኤምባሲ ውክልና ሰጥቼ እነሱ ነው የሚከራከሩት።
ከዛ በኋላ ነው እንግዲህ ወደ ኢትዮጵያ የመጣሽው።
አዎ፣ በዛ ሰዓት ቆይቼ 3 ወር ያኔ አጠቃላይ የቆየሁት የ5 ወር፣ 2 ወር ሕክምና እያደረኩ ነበረ። 3 ወር እዛው ኤምባሲ ቆይቼ ነው።
አሁን ብዙ ጊዜ አረብ ሀገር ቤት ሰራተኝነት የሚሄዱ እህቶቻችን ስንሰማ ከፎቅ ይገፈትሯቸዋል፣ እንዲሆናሉ ምናምን የሚባለው ብዙ ሰው ተገፍትሮ እንዳንቺ ማስረጃ ስለሌለ ነው እንጂ እንዲህ አይነት ነገር በየእንትኑ ያጋጥማል ማለት ነው።
አዎ። ያኔ ብዙዎቹም እንደዛው ሳይታወቁ እቺ ራሷ የሰራችው ግፍ ራሷ ነው ያወጣችው። ያ ከዛም በፊት የለመደችበት ያኔ አላህ አይቷት ራሷ ቀርጻ ራሷ FB ነው የለቀቀችው። እና ሌላው ያው ብዙ የሚወረወሩና ምንም ሳይታወቁ ቆሻሻ ውስጥ ነው የሚጣሉት። Faint ይነቅሉና ሐኪም ቤት የሆነ ነገር መድኃኒት ያደርጉባቸውና ሐኪም ቤት ነው ያው የሚጥሏቸው በብዛት።
እኔ ግን አሁን ምንድን ነው አሁን ቀጣሪዎቹ እንደዚህ ጨካኝ የሆኑበት ነገር፣ እኛ አሁን እንደ አንቺ ሁለቱም ጋር ሆነሽ እስኪ ፍረጂ፣ የቤት ሰራተኞች ውስጥ ጋር ችግር አለ ማለት የእነሱ አሁን እንደ ለጭካኔያቸው መንስኤ የሚሆነው ነገር ምንድን ነው? አልገባኝም።
ያኔ እነሱ በብዛት ያኔ በእኛ ችግር አለ የሚባል ነገር የለም። ያኔ በብዛት የኔ ቋንቋ እስከሚያስቸግር ድረስ ያኔ ትቸገራለህ ብዙ ሰዓት። ያኔ ጥሩ ከሆኑ ቀስ እያሉ ያስለምዱሃል።
ያኔ ምንድን ነው ያኔ ስትይ አልገባኝም።
ያው እንደዛ ማለት ነው።
Okay እሺ፣ ያኔ ለማለት ነው። እሺ።
እንደዛ እና ያኔ ቋንቋ እስከምትችል ድረስ ጥሩ ከሆኑ ያኔ ቀስታ ያስለምዱሃል። ያኔ መጥፎ ከሆኑ እነሱ በቃ ያኔ እንትን ይላሉ፣ በብዙ ይጮሁብሃል፣ ያደነጋግሩሃል። በዛ ሰዓት በቃ አንተ የአእምሮ ትክክል አይመጣም።
ስለዚህ አሁን ለምሳሌ አለመግባባቶች ይመስለኛል አሁን ከዚህ ሲካሄድ ትምህርቱ እንዴት ነው?
አዎ።
እኔ አስታውሳለሁ አሁን አንድ ሆስተስ የነገረችን ታሪክ፣ የቤት ሰራተኛ ከገጠር በህገወጥ መንገድ ነው የምትሄደው። Plane ውስጥ ሽንት ቤት እንዳለ እንኳን አታውቅም።
አዎ።
ሽንት ቤት ውስጥ ገብቶ መጸዳዳት ስለማትችል በተቀመጠችበት የሸናች እህታችን እንዳለች ሁሉ ነግራኛለች። ማለት ቴክኖሎጂውን አለማወቅ፣ ቴክኖሎጂውን አለመረዳት፣ በዚህ ላይ ደግሞ አለመግባባት፣ በጣም ገጠር ከሆነ ቦታ ላይ በጣም ዘመናዊ ወደሆነ ቦታ መሄድ።
አዎ። አዎ።
አሁን ህገወጥ ሆነሽ ነው። አሁን ህጋዊ ያለሽ ችግር አልደረሰብሽም።
አዎ፣ በዛ ሰዓት አልደረሰብኝም።
ምናልባት ይህንን show ያያሉ እኮ ዩቲዩብ ላይ ተጭኖ አረብ ሀገር ያሉ በቤት ስራ ልክ እንዳንቺ ሲሰሩ የነበሩት ሰዎች ያሉና ልክ ከህጋዊው ነገር ወጥተው ወደ ህገ ወጡ ለሚሄዱት አንቺ ከደረሰብሽ መከራ ተነስተሽ ምን ማለት ትፈልጊያለሽ?
አዎ። ህገ ወጥ መስራቱ በጣም ያኔ ያስቸግራል። ያኔ ህጋዊ መሆን ነው ጥሩ ነው።
ጥሩ ነው። አንቺ ከደረሰብሽ ነገር አንጻር አሁን የጤናሽ ሁኔታ እንዴት ነው?
የጤናዬ ጉዳይ ያው እጄ አሁን ምንም ያኔ ከባድ ነገር ምንም አያነሳልኝም።
አሃ፣ ከሰባተኛ ፎቅ ላይ ስትወድቂ በእጅሽ ነው ያረፍሽው?
አዎ፣ ይሄ ተሰብሮ ነበረ። ምንም ይሄኛውን ይሄ ተሰብሮ ነበረ።
የትኛው ነው? ኦ፣
ይሄ ተሰብሮ ምንም ውልቅ ወልቆ ነበረ። በዛ ሰዓት ያው ኦፕሬሽን ምናምን ተደርጎ ተሰፍቶ ነው። ያው ትንሽ አሁን ምንም የተሻለኝ ነገር የለም፣ እየተሰማኝ ነው ያለው።
ግን ተአምር ነው ከሰባተኛ ፎቅ ላይ ሰው ወድቆ መትረፉና የኩዌት መንግስት ይቅርታ ጠይቋል የኢትዮጵያ መንግስት የሚባል ነገር ሰማው። ማለት በተፈጠረው ነገር ማለት ነው።
አዎ፣ ሴትየዋ እንዴት አንድ ሰው ህይወቱን ሲያጠፋ አድኝ እያላት ቪዲዮ መቅረጽ ምንድን ነው ብሎ ያኔ እሱም ተናግረዋል። በዛ ሰዓት መንግስቱ ያኔ እንትን ብሎታል፣ ለሷ እርምጃ ወስዶባታል።
እኮ አሁን እኮ ወደ ካሳ ጥያቄ የህግ ጉዳይ ያለው ይመስለኛል። ምክንያቱም አንቺ እንግዲህ በታላቅ ተአምራት ተርፈሻል።
አዎ።
ግን ጉዳዩን ወደ ህግ ወስዶ በህይወትሽ ላይ የደረሰው ነገር ቀላል አይደለም። አሁን እኮ እዚህ ጋር ቁጭ ብለሽ ማውራትሽን አትይ እንጂ በጣም ከሰባተኛ ፎቅ ላይ አይደለም ሰው እኮ ከአንደኛም ፎቅ ላይ ወድቆ የማይተርፍ አለ።
አዎ፣ ያው እኔ የዛ ጊዜ ይሄ ምን ለቆ ነበረ፣ በዛ ሰዓት ይሄ ለቆ ነበረ።
እግርሽም
እዛ ዳጅ የተነሳው አንድ ወር ምንም ሳልንቀሳቀስ ያኔ አልጋ ላይ ሆኜ የሆነ እንትን የተደረገልኝ ምንም ይሄ ተሰብሮ ነበር። አሁን ራሱ እዚህ ከመጣ ያኔ ዳገት ምናምን ስወጣ ይሰማኛል።
ትሰማሻለህ።
አዎ።
እስቲ ወላጅ አባትሽ በጊዜው ምን ተሰማቸው የሚለውን አሉ አባትሽ አይደለ?
አዎ።
እስኪ አባቷን ደግሞ ትንሽ ነገር ላውራቸው። ወደ መድረኩ እባክዎ አንዴ ብቅ ይበሉልኝ።